እርግጠኛ እንዳይሆን አድርገውታል። ምን ግልጽ ነው። እንደው ቀላል አስራት ካልከፈለ እኮ ሚድን የማይመስለው ሰው እኛ የምናውቃቸው ነበሩ አይደል? እና ውሸት አይደለም፣ እውነት ነው። እንደዚህ ብዙ ነገር ትዳር ውስጥ በሚፈጠር ችግር ችግሩ ስላልተፈታ ሲኦል እንደሚገባ የሚያምን ሰው or በመስሪያ ቤት ባለ ግጭት፣ በግጭት ውስጥ በሚፈጠር አንዳንድ ቀውስ በዛ ሰዓት ቢሞት፣ ኧረ አይደለም መንገድ ላይ ድንገት ፈዞ ክፉ ነገር እያየ እያለ ትን ብሎ ድፍት ቢል ወዲያው ሲኦል የሚገባ የሚመስለው ማት ጴንጤ አልነበረምን? አሁንስ የለምን? ስለዚህ ደህንነታችን መሰረቱ መታወቅ አለበት። የሆነ ቦታ ላይ ጠፍቷል። እንደ ጠፋ የምናውቀው ሌላው ማረጋገጫ ይሄ ትምህርት ሲሰጥ እንግዳ ይሆናል ክርስቲያኑ ራሱ። እኛ ኦርቶዶክስ ውስጥ ቀሚስ አድርገን አውቀን የወጣ ነው እና ሁሉም ክርስቲያን ወይም ፕሮቴስታንቱ ዓለም ይሄን ያውቃል ብለን መጣን። በኋላ እንደ ቀላል አድርገን ስናወራ ይደነግጣሉ። ቀሚስ ውስጥ ሆነን ነጠላ ውስጥ ሆነን የበራለን እውነት ነው። ደህንነት በእግዚአብሔር ጸጋ ብቻ እንደሆነ፣ በመልካም ስራዎችና ሃይማኖታዊ በሆኑ ብዙ መከራዎች የሚገኝ እንዳይደለ አውቀን ወጣን። ከነ ቀሚሳችን ወጣን፣ ከነ ነጠላችን ወጣን። ከዛ በኋላ ወደኛ መጽሐፍ ቅዱስ ጥናት የመጡት ክርስቲያኖች the so-called Protestants እንግዲህ እነሱ እምነት እንደዛ ነበረ ይባላል። ሉተር ሲጀምረው ጸጋው በእምነት፣ ጸጋ ብቻ፣ እምነት ብቻ የሚል ነበር አሉ። ግን ስናወራ ይደነግጣሉ። እንዴት ግን ሳንሰራ፣ እንዴት ግን መልካም ነገር ያለ መልካም ነገር ይገባል የሚል ሰማን፣ ደነገጥን። ያ ብቻ አይደለም፣ አገልጋዮቹም እንዴት እንደዚህ ይባላል ብለው አሉ። ኃጢአት ከአእምሯቸው ያልወጣ ሰዎችም ኃጢአት እንደ ልባችሁ ስሩ ይላሉ ብለው ዋሹ በእውነት ላይ፣ ዋሹ በእውነት ላይ። ስለዚህ በዚህ ነገር ላይ ጠንካራ ሆነን ዋጋ በመክፈል ለመናገር ለማስተማር ቆርጠን ተነሳን ማለት ነው። ይሄ ነገር አሁን እኮ በጓሮ በር ሄዶ እነዛ ሰዎች ድነናል እያሉ ነው። ሰው ማሲንቆ ይዞ ድኛለው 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 በስራዬ ሳይሆን በጸጋው ድኛለው በማሲንቆ ነጠላ አድርጎ ይላል። እዚህ ጋር ደግሞ ኮት አድርጎ ፈርዞ ወይኔ ያኔ ምን ይሆን ዕጣዬ ድድንድ ድድ ማለት ነገርየው እየተገላበጠ መጥቷል። እኛ መቼ በስራ እንድናለን አልን ይላሉ ቄሱ። ምንድነው? በሱ ጸጋ ነው ይላሉ። ጴንጤው ደግሞ ነገሩን እየገለበጠው ነው። እና ለዚህ ነው ዋጋ ምንከፍለው። ማናቸውም የሚባለውን ነገር ሁሉ ተብለን፣ የምንሰደበውን ሁሉ ተሰድበን፣ የሚዋሽብንን ሁሉ ተዋሽቶብን፣ አንድ ቀን ግን በቤማ ፊት በፍርድ ወንበር ፊት ሁሉም ሰው በነጠላ ተሰልፎ ያልፋል። ያን ጊዜ ምስጋናችን ከጌታ ዘንድ ይሆናል። በዚህ ምድር ግን ሲጀመር የተጠራ ነው ሊጨበጨብልን አይደለም፣ እሰይ እሰይ ልንባል አይደለም። ቸሩ መድኃኔዓለም ብቻ ከኛ ጋር ይሁን። አሜን። የትምህርቱ ዓላማ፣ ይህን ትምህርት የምንማርበት ዓላማ አንደኛ የእግዚአብሔርን የእውነተኛውን አምላክ እርሱ ብቻ አምላክ የሆነው የእርሱን በዘላለም ውስጥ የነበረ የሰው ልጆችን የመታደግ፣ ለሰው ልጆች ቤዞትን ለመስራት፣ የሰው ልጆችን ለማዳን ያቀደውን እቅድ ሐሳቡን ከዘላለም ድንገት የመጣ ሐሳቡ አይደለም፣ ከዘላለም የነበረውን የማዳን ሐሳቡን እንድናውቅ። ለምን እሱ በዘላለም ውስጥ ያሰበውን የማዳኑን ሐሳቡን መሀል ላይ ስነ ፍጥረት ከተጀመረና ሃይማኖቶች ከመጡ በኋላ ሃይማኖቶች በሙሉ fight የሚያደርጉት ተቃራኒ ተጻራሪ ሆኖ የቆሙት የእግዚአብሔርን የዘላለም የማዳን እቅድ በመቃወም ላይ ነው። ሁሉም በዓለም ላይ ያሉ ሃይማኖቶች በተጻራሪ ነው የቆሙት። የእግዚአብሔርን የዘላለም ሐሳብ በቅዱሳት መጽሐፍት አምላክ በነቢያት፣ አምላክ በልጁ፣ አምላክ በሐዋርያት በኩል የተናገረውንና በዘላለም ውስጥ ወስኖት የነበረውን የማዳን አሰራርና መንገድ መቃወም ነው ስራቸው። ከመጀመሪያው ሃይማኖት ጀምሮ የቅጠል ሃይማኖት፣ አዳም የመሰረተው ሃይማኖት እንበለው፣ የቅጠል ሃይማኖት የሰውን ራቁትነት እግዚአብሔር ነው የሚሸፍነው፣ ግን የሰውን ራቁትነት ራሱ ሊሸፍን ከሞከረበት ቀን ጀምሮ፣ ያን ቀን ጀምሮ ከመጀመሪያው ሰውዬ ጀምሮ በኃጢአት የመጣን ገመና፣ በኃጢአት የመጣን ነውር፣ በኃጢአት የመጣን ፍርድ፣ በኃጢአት የመጣን ፍርሃት በራስ ጥረት ቅጠል ሰፍቶ ሃይማኖት አዘጋጅቶ ሸፍኖ ለመቆም ማሰብ ከመጀመሪያ ከዛ ሰውዬ ጀምሮ የእሱ ዘር ማንዘር ልጆች ሁሉ የሚመሰርቱት ሃይማኖት ይህን የዘላለም የእግዚአብሔርን ሐሳብ መቃወም ነው። ያ የዘላለም ሐሳብ ደግሞ በብሉይ በነቢያት በሐዲስ በጌታችን በኢየሱስ በልጁና በሐዋርያቱ ደግሞም ከዛ በኋላ ባሉ በእምነት አባቶች
ክርስትና ክርስቲያን
ደግሞ ሁሉንም አንድ ላይ ስለያዛቸው በአፈ ክርስትና የምንለው ማለት ነው። አፈአዊው ክርስትና በውጭ ክርስቲያን ነኝ የሚል እንግዲህ Jehovah Witness ኡም እኮ ክርስቲያን ነኝ ነው የሚለው። ሁሉም እኮ ክርስቲያን ነው የሚለው። ሞርሞን እኮ ክርስቲያን ነኝ ነው የሚለው። ምን ሁሉም እኮ ክርስቲያን ነኝ ነው የሚለው። ሁሉንም ደባልቀን Christendom ብለናቸዋል። እና ያ ነው እውነተኛው ክርስትና ግን ከዓለም ሃይማኖቶች ሁሉ የሚለይበት ብዙ ወሳኝ ወሳኝ ነጥቦች አሉ። ከዛ ውስጥ አንዱ ደህንነታችን የተፈጸመበት ነገር ክርስትና የሚያስተምረው ከዓለም ሃይማኖቶች በተቃራኒ ነው። ምናልባት መጽሐፍቶችን ብጠቁምም ሁልጊዜ ደስ ይለኛል መጽሐፍቶችን መጠቆም። ለምን ትምህርቱ አንዳንድ ጊዜ ዳዊት እንዲህ ብሎ አማረ እንዲህ ብሎ ለሚሉ ሰዎች ማፈሪያ እንዲሆን ብለን ነው። አንድ ጥሩ መጽሐፍ አለች፣ የእምነቴ መሰረት ትላለች። ጸሐፊው ጆን ሳንድቬድ መሰለኝ እና የተተረጎመው በምስራች ድምፅ አገልግሎት ነው። መካነ ኢየሱስ ቤተክርስቲያን የእምነቴ መሰረት የምትል ነች፣ ካለች ግዟት እና ብዙ መጽሐፍቶች ጠቁማቸዋል። እሷ መጽሐፍ ላይ እንደዚህ ይላል፣ በጠቅላላው ይላል፣ በጠቅላላው የዓለም ሃይማኖት ሁለት ብቻ ነው ይላል። በጠቅላላው የዓለም ሃይማኖት ሁለት ብቻ ነው ይልና የእምነት ሃይማኖትና የስራ ሃይማኖት ይለው። ስለዚህ ክርስትና ከዓለም ሃይማኖቶች ሁሉ ከሚለይባቸው ወሳኝ ወሳኝ ነጥቦች ውስጥ አንዱ ይሄ ትምህርት ነው። አሁን ሰሞኑን የምንማረው ማለት ነው። አለበዚያ ከነሱ አንዱ ነው የምንሆነው። በን ሳስተምር ትዝ ይላቸዋል። በክርስቶስ እንዲሆናቸው፣ በእርሱ እንዲሆናቸዋል፣ በልጁ እንደዚህ፣ በእርሱ ስራ እንዲሆነ፣ በእርሱ ሃይማኖቶች ሁሉ በ የሚለው ላይ በክርስቶስ፣ በእርሱ፣ በደሙ፣ በእርሱ በእርሱ አይሉም። በክርስቶስ ቢሉ እንኳን ቀጥሎ ሌላም ባዶ ቦታ አላቸው። በክርስቶስ፣ በጾም፣ በጸሎት፣ በመልካም ስራ የሚጨምሩት አለ። መጽሐፉ ላይ ያነበብነው ግን በክርስቶስ በእርሱ እንዲሆናቸዋል፣ በክርስቶስ እንዲሁ ተደርጋቸዋል፣ በልጁ ስራ እንደዚህ እንድትሆኑ ተወስኗል፣ በእርሱ እንደዚህ ናችሁ፣ በእርሱ ደግሞ እንደዚህ ሆናችኋል፣ በእርሱ በእርሱ በእርሱ። የዓለም ሃይማኖቶች አንድ dash የላቸውም። በ ከምትለው ቀጥሎ በክርስቶስ አይሉም፣ ወይም በእርሱ አይሉም፣ ወይ በደሙ አይሉም፣ ወይ በልጁ ስራ አይሉም። በ ካሉ በኋላ ከስር ሌላ ሌላ አላቸው። አጭበርባሪዎቹ ደግሞ በክርስቶስ ብለው ይጀምሩና ሌላው ላይ በራሴም በጸባይም በጸሎቴም በአስራት በበኩራቴም በምናምንም የሚል ይጨምሩበታል። በአፍም ባይጨምሩ በሐሳብ ይጨምራሉ። ስለዚህ ክርስትና ከዓለም ሃይማኖቶች የሚለይባቸው ወሳኝ ወሳኝ ትምህርቶች አሉት። አንዱ ትምህርተ ሥላሴ ነው። ሶስት አካላት ያለው አንድ አምላክ የተገለጠው ለክርስትና ሃይማኖት ብቻ ነው። ለአይሁዲም አልተገለጠም፣ ለሙስሊምም አልተገለጠም፣ ለሌሎች ለ Jehovah Witness ም አልተገለጠም፣ ለሌሎችም አልተገለጠም። ሶስት አካላት ያለው አንድ አምላክ አለ የሚለው ለክርስትና የተገለጠ ነው። አምላክ በሰውነት ፍጹም አምላክ ፍጹም ሰው በአንድ አካል ትላንትናም ዛሬም እስከ ለዘላለም የሚለው ትምህርት የክርስትና መገለጥ ነው። የአይሁዲም አይደለም፣ የሌሎችም አይደለም። ከዛ ውስጥ ደግሞ አሁንም ክርስትናን የሚለየው የሰው ልጅ የሚድነው እግዚአብሔር ለሰው ልጅ በሰጠው ጸጋ ሰው ደግሞ ማመን እንዲችል በተሰጠው እምነት እንጂ በበጎ ስራዎች በሃይማኖታዊ ድርጊቶች አይደለም የሚለው የምስራች ክርስትናን ይለየዋል። አራተኛ የምንማርበት ትምህርት ምክንያት፣ ይህን ትምህርት የምንማረው ሰሞኑን ከሐሰተኞች አስተማሪዎች ራሳችንን እንድንጠብቅ ነው። አንዳንድ ጊዜ ቀድሞ የጮኸ እውነተኛ ይመስላል። ቀድሞ የጮኸ ሰካራሞች ሰፈር ሲገቡ መጀመሪያ የሚሳደቡት አሉ፣ ምድረ ሰካራም ሁሉ ይላሉ አሉ። ያን የሚሉበት ምክንያት ምን ነው ጋሼ፣ ምን ሆነው ነው የሰከሩ ላለመባል ቀድመ ሰካራም ማለት። ቀድመ የሆነ ነገር ካልክ አንተ በዛ አትጠረጠርም። ችግር ሲፈጠር እንኳን ማን ነው ማን ነው ካልክ አትጠረጠር። ገባ? ሌላው ሌላው ላይ ነው የሚያደርገው። እኔን የመሰለ ሰው ይሁኝ እስቲ፣ እኔን የመሰለ ሰው ፖሊስ ጣቢያ ቀርቤያለሁ ተከስሼ። እኛም አናውቀው ዳዊት የሚባል ሰው ጅማ ከተማ ገብቶ ሐሽሽና ኮኬን ለወጣት ያከፋፍላል ብለው፣ ከዛ ፖሊሱ አየኝ። ሲያየኝ ምንም ሐሽሽ አይመስልም፣ ምንም ኮኬን አይመስልም። የጠበቀው ጸጉሩ ረጅም ጥርሱ ያለቀ ሰው ምናምን። ደግሞ ቀለበቴን አየ። አግብተሃል እንዲህ አለኝ። ምን ነው ማግባት ነውር አለው አልኩት። የት ነው የተወለድከው? ጅማ። ጅማ። አይ እዚህ ጋር እኮ የሚለው ወረቀቱ ከሌላ ከተማ፣ እኔ እዚህ ተወልጄ ነው ያደግኩት። እስከዚህ ድረስ ይደረሳል ማለት ነው። እነማን ናቸው መሰላችሁ? ቀድመው ሐሰተኛ ብለው የሚጮሁ ሰዎች ናቸው። ከሐሰተኛ አስተማሪዎች ራስን እንድንጠብቅ። እነዚህ ሰዎች ይህን ትምህርት እንድትማር የማይፈልጉት ለዘላለም የእነርሱ ባሪያ እንድትሆን በማሰብ የሃይማኖተኞች ጉልበታቸው አባላቶቻቸውን ማስፈራራት ነው። እንደ ዳንክ እርግጠኛ ከሆንክ የምትፈራው እግዚአብሔርን ብቻ ይሆናል። ካልዳንክ ግን የእኔ ጥገኛ ያደርግሃል። ፓስተርዬ እንትን በልልኝ፣ ፓስተርዬ እንደዚህ በል፣ ፓስተርዬ እንድትሆኑ እናደርግ። ከሐሰተኛ አስተማሪዎች፣ ሐሰተኛ አስተማሪዎች ሁለት አይነት መልክ አላቸው። እስካሁን ግን አንደኞቹን አላገኘሁም። አሉ ይባላል ሲባል ነው የምሰማው። ምን ይላሉ መሰለህ? ጸጋ ጸጋ የሚሉ ሰዎች እንደፈለጋችሁ ኃጢአት ብትሰሩም ትድናላችሁ የሚሉ አሉ ሲባል እሰማለሁ። ግን እንደዛ አይነት ሰው ሰምቼ አላውቅም። እንደፈለጋችሁ ስሩ የሚል ሰውዬ እኔ ገጥሞኝ አያውቅም። በራሴ ስለደረሰ እኔም ብዬ ስለማላውቅ በቃ ሌላም ሰው ካሉ እንደዛው ነው ማለት ነው። ግን ይባላል አሉ ካለ አንዱ እሱኛው እንደፈለጋችሁ ስሩና ድናችኋል የሚል ካለ እንግዲህ እሱን አናቅም። ግን እንዴት ቤተ ክርስቲያን መድረክ ላይ አንድ ሰው እንደዛ ሊል ይችላል? እንደዛ አይነት ሰው ያለ አይመስለኝም በዓለም ላይ። ግን የኃጢአት conscience ኣቸው ያለቀቃቸው ሰዎች እስካሁን church ውስጥ ሆኖ ወንጌላዊ ሆኖ ፓስተር ሆኖ sin conscious የሆኑ ሰዎች አሉ። Conscience ኣቸው በኃጢአት የተሞላ፣ እኛ ረስተነዋል። ጠጅ ቤቱ በየት በኩል እንዳለ፣ ጠላ ሰፈር የት እንደሆነ ረስተናል። በጌታ ውስጥ ሰምጠናል። እነሱ ትዝታው አላቸው። ጠጡ ብትጠጡም ብትሰክሩም የሚሉ ይኖራሉ ይላል። እንዴት መጣልህ ነው ሀሳቡ። መጠጣት መስከር የሚለው conscience እንዴት መጣልህ? እኛ ሌላ ዓለም ላይ ነን፣ አንተ እዛው ሰፈር ነህ ወይ ነው ጥያቄ። ስለዚህ እንደዚህ ብሎ የሚያስተምር እስከ ዛሬ ሰምቼ ባላቅም ካለ አንዱ ነው። ሁለተኛውና ግን አደገኛው አስተማሪ በጸጋ እኛም እናምናለን። አሁን የጀመሩት ናቸው፣ ጠጋ ጠጋ ማለት የጀመሩት እነሱ ሲሰብኩ ጸጋ ልክ የሚሆን ማለት ነው። እነዚህ ሰዎች ግን ብልጦች ናቸው። የጸጋን ትምህርት ግማሽ ድረስ ሄደው የሚቆሙ ሰዎች ናቸው እና ፈሪዎች ናቸው እና ብልጣብልጦች ናቸው እና ክብር ፈላጊ ናቸው። በምን ታውቃለህ መሰለህ? ትምህርቱን እኔም አውቀዋለሁ ነው የሚሉ። ይህ ማለት አላቅም ላለ ማለት ይሆንና ጀምረው ስትለው ግን ጀምሮ አይጨርሰውም። ምን ማለት ነው? ያቆማል። የሆነ ቦታ ላይ ይፈራል፣ ያፈገፍጋል። ዋጋ ለመክፈል ዝግጁ አይሆንም። ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ብለህ በድፍረት ማውራት አለብህ። አንድ ሰው እዛ ሰፈር ሆኖ እኛም ወንጌል ገብቶናል ካለ፣ ወንጌል ከገባ ምዕመናን ኢየሱስ መንገድ፣ እውነት፣ ሕይወት ነው፣ በእርሱ በቀር በማንም ወደ አብ አይደረስም ብሎ መናገር አለበት። እዛ ሰፈር ያለው፣ እዚህም ያለው ጸጋው በእምነት ነው የሚያድን በስራ አይደለም ብሎ መድፈር አለበት። ዳርዳር አይደለም፣ እኛም እናውቀዋለን ለማለት ያህል መነካካት አይደለም። ሐሰተኞች አስተማሪዎች እነማን መሰሏችሁ? በጳውሎስ ገላትያ መልእክት፣ በጢሞቴዎስ መልእክት ላይ Galatianism የሚባለው ጸጋን አልለቀቁም።
ጸጋን ለቀውት ጓዛቸውን ጠቅልለው ቢሄዱ ይሁዲ ይሆናሉ፣ ተገላገልናቸው። ጸጋን አይለቁም። አዎ ጸጋው አድናል፣ ግን ምንድን ነው ሕግም ለመዳናችን ምክንያት ነው። ሕግና ጸጋ መሃል፣ ሕግና ጸጋ መሃል እንደ ለመዳንማ መልካም ስራም የግድ ነው። በእርግጥ ነው ጸጋው በእምነት ነው የሚያድነን፣ ግን ስራ የግድ ነው የሚሉ ሰዎች አሉ፣ ገጥመውናል፣ ይኖራሉ። እነዚህ ሐሰተኞች ናቸው፣ አደገኞች ናቸው። ምን አይነት ሰዎች ናቸው? ገላትያ ላይ ትንሽ ላሳያችሁ። Galatianism ምናልባት ጢሞቴዎስም ላይ ተገልጠዋል። እነዚህ ሰዎች እነዚህ ናቸው የማይታወቅባቸው። ለምን church ውስጥ ማንም ሊቃወማቸው አይችልም። በአብዛኛው የበጎ ነገር ጠበቃ መስለው፣ የጽድቅ ጠበቃ መስለው፣ የመልካም ስራ ጠበቃ መስለው የሚገለጡ ግን መልካም ስራ የሌላቸው ሰዎች ናቸው። መልካም ስራ የላቸውም። ጠጋ ብለህ ካየሃቸው እንወዳደር ከፈለጉ በብዙ ነገር ይወድቃሉ። ግን የጽድቅ ጠበቃ ስትመስል wow wow wow፣ ይሄ ሰውዬ በጣም የጽድቅ ጠበቃ ነው፣ በቃ ህይወቱ ልዩ ነው ማለት ነው እንዲባሉ የሚተጉ ሰዎች ናቸው። የስራ ጠበቃ ስለሚመስሉ ለጽድቅ የቀኑ የሚመስሉ ሰዎች ናቸው። ጳውሎስ ገላትያ መጽሐፍ ላይ መጀመሪያ የመጽሐፉን ሐሳብ ብታውቁት ወንድማችንም አስጠንቷቸዋል፣ እርግጠኛ ነኝ በደንብ ተረድታቸዋል። በሁለት ነገር የተቸገረ ጉባኤ ነው። ጳውሎስ የምትድኑት በእምነትና በጸጋው ነው፣ የምትቀየሩት የምትለወጡት ደግሞ ሕግን ጠብቃችሁ ሳይሆን በመንፈስ በመቀደስ ነው። አለቀ። የምትድኑትም በእምነት በጸጋው ነው፣ የምትቀየረውም በዚያው መንገድ ነው። ምን አይነት ብልጣብልጦች ገብተው በእርግጥ ነው የዳነው በጸጋ ነው፣ የምንቀደሰው ግን ሕጉን ለመጠበቅ በምናደርገው ጥረት ነው አሉ። እስቲ ጥረት በሉ። ገላትያ 3 ማለት ነው። ምን አይነት ማታስተውሉ ሰዎች ናቸው አለ ገላትያ 3። በመጀመሪያውኑ ሕግን በመጠበቅ መልካም የክርስትና ሕይወት መኖር እንደማትችሉ አውቃችሁ በእምነት መኖርን ከጀመራችሁ በኋላ ከእንደገና ሕጉን በስጋ ጥረት በመፈጸም ፍጹም ሰው ልትሆኑ ታስባላችሁ? ፍጹማን ልትሆኑ ታስባላችሁ? ክርስትና ተበድሮ የመጣ ሃይማኖት አይደለም። ክርስትና ያኛው ወደዚህ ወደ ክርስትና የጠቆመ ነው። አላጸድቃችሁም፣ አትችሉኝም፣ ወደዛ ግቡ። ክርስትና ሙሉ እግሩን ይዞ የመጣ ነው። ሕግ አይደግፈውም። ሙሴ የኢየሱስን እጅ አይደግፍም። መደባለቅ የለም። ቀራንዮን ከደብረ ሲና፣ አጋርና ሳራ በምንም አይነት ሁኔታ ቤተ ክርስቲያን ውስጥ እንዴት ይኖራሉ? ስለዚህ የምንድነውም በእምነት ነው አለ ጳውሎስ። የምንቀደሰውም በመንፈስ በመቀደስ ብቻ ነው። በምንም አይነት ሁኔታ ይሄ የሁለት ቢላ በሁለት ቢላ መብላት የለም። ምንድነው? በእርግጥ በጸጋ ነው፣ ግን የምንቀደሰው የምንለወጠው ሕጉን ለመጠበቅ በምናደርገው ጥረት ነው። እሱ ስለተናገረ አልደግመውም፣ ግን ደግሞ አለው እናንተ ሞኞች የማታስተውሉ፣ እንግሊዘኛው ደስ ይለኛል። Oh ye foolish፣ foolish ታውቁት የለው? Foolish, foolish Galatians፣ ማታስተውሉ foolish ኦች ናችሁ አላቸው። ስለዚህ አቋምህን ይዘህ አቋምህን ወስነህ ነው መሄድ የምትችለው። ደባልቆ መሄድ የለም። ሙሴን በዚህ ያዘኝ፣ ክርስቶስን በዚህ ደግፈኝ የለም። ደብረ ሲና ደረሽልኝ፣ ቀራንዮ አግዘኝ የለም። ምንድነው በጸጋ ነው፣ ምንቀደሰው በመንፈስ ኃይል ነው። ይሄንን ያስተማራቸው። ስለዚህ ምን ብለው አሙት? ጳውሎስ እኮ ሕጉን መጠበቅ አያጸድቅም ያለው አሕዛቦችን ደስ ለማሰኘት ሲል ነው ብለው አሙት። ሲያሙት ጳውሎስ እኔ ሰውን ወይስ እግዚአብሔርን ነው ደስ ማሰኘው? ሰውን ደስ ማሰኝ ከሆነ፣ ስራ አያድንም ብዬ የምሰብከው እናንተን ደስ ለማሰኘት ከሆነ፣ በጸጋ ብቻ ነው የምትድኑት በመንፈስ ነው የምትቀደሱት ብያችሁ፣ ሕግ አያድንም ሕግ አይቀድስም ያልኳችሁ እናንተን ለማስደሰት ከሆነ በእውነት እኔ የእግዚአብሔር አገልጋይ ባልሆንኩ ነበር። ነገር ግን በሱም እንወዳደር ካላችሁኝ ኑልኛል፣ እንወዳደር አለ። ለምን ሲባል የሕግ ሰባኪዎች ሁሌ ያው ታውቃላችሁ፣ ሕግ ከጀመርከው እንደማትጨርሰው።
ይሁንና አሁን እሱን ለማጥናት ስላይደለ ነው እና ውስጥ ውስጡ ስላለን አሁን እንዲህ አለ። ቁጥር 6 ላይ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ በምን አይነት ወንጌል? በጸጋ ወንጌል። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። እነዚህን አስተማሪዎች ይዋቸው። ምዕራፍ 2 ላይ ሾልከው የገቡ ሐሰተኞች ወንድሞች ይላቸዋል። ምንድነው ትምህርታቸው? ከጸጋው ወንጌል ወደ ልዩ ወንጌል። ልዩ ወንጌል ምንድን ነው? ጸጋን ጥሎ ጸጋ ደህና ሰንብት ብሎ ጓዝ ጠቅልሎ ሕግ ውስጥ የሚገባ አይደለም። እኔ ብዙ ዓመት ነው በዚህ ሃይማኖት የቆየሁት፣ ግን በዚህ ነገር እቸገር ነበር። ሰማው። አሁን ሞባይሌን ባወጣላችሁ ማንብላችኋለሁ። ትላንትና የተላከልኝ ከኃጢአት ልማድ ማውጣት የሚችል ኃይል ያለው የእግዚአብሔር ጸጋ ብቻ ነው። ጸጋው ማዳንም ይችላል። ጸጋው መለወጥም ይችላል። ጳውሎስ እንደዚህ ብሎ ሰበከ። የሃይማኖተኞችን መንገድ አይ ጸጋው ካልን ድንገት ሰዎች ይዘናጋሉ ምናምን የሚሉ አደገኛ ሰዎች ሲጀመር ስለ ጸጋው አታውቁም ማለት ነው። አደገኛ ሰዎች ናቸው። ከዛ ቲቶን ቅድም ያነበብነው ይበቃናል። ቲቶ ቅድም መግቢያው ላይ ተነበቡ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና የጸጋ የመጀመሪያ ስራው ሰዎችን ሁሉ ማዳን። ቀጥሎስ ይህም ጸጋ that means ራሱ ያው የዳንበት ጸጋ ራሱ እኔ ሳልሆን መጀመሪያም ያዳነኝ እሱ ነው፣ የሚለውጠኝም እሱ ነው። ይህም ጸጋ ኃጢአተኛነትና ዓለማዊን ምኞት ክደን የተባረከውን የታላቁን የአምላካችንን የመድኃኒታችንን ክርስቶስን ክብር መገለጥ እየጠበቅን ያዳነን ጸጋው ነው፣ የቀየረን ጸጋው ነው። በጸጋ ድኛለሁ፣ በሕግ እቀየራለሁ የሁለት ቢላ መንገድ ነው። ሙሴና ክርስቶስ እኩያ ናቸው ማለት ነው። የበግ ደምና የፍየል ደም ከክርስቶስ ደም ጋር መደባለቅ መጥፎ ትምህርት ነው። እኛን ከእግዚአብሔር ፍርድ ማዳን የቻለ ጸጋ እንዴት እኛን በሕይወት ሊቀይረን አይችልም? ችግሩ ጸጋን አናቀውም፣ ጸጋን እናሳድደዋለን። እነዚህ ሰዎች ፈቀቅ ያሉ አስተማሪዎች ናቸው፣ ዋጋ ላለመክፈል ጳውሎስ በግልጽ ነው የተናገረው። እነዚህ ሰዎች ምናልባት አንዳንድ የመጽሐፍ ቅዱስ አዲሱ መደበኛ ትርጉም ምናምን ያላቸው የገላትያ መግቢያን፣ የሮሜን መግቢያ እነዚህ ነገሮች አንቧቸው። መግቢያው ላይ እነዚህ ሰዎች የሕግ ጠበቃ ሆኖ በቤተ ክርስቲያን ውስጥ የተነሱትና ሕጉም ጭምር ነው የሚያጸድቀው ብለው ሊሰብኩ የቻሉበትን ምክንያት ታገኛላችሁ። መግቢያው ላይ ጽፈውታል። አዲሱ መደበኛ ትርጉም መግቢያ ውስጥ የገላትያ መግቢያ አንቡት። ምን ይላል መሰላችሁ? እነዚህ ሰዎች ከቀናተኛ ለአይሁድ እምነት ለሕጉ ቀናተኛ ከሆኑ አይሁዶች መከራ እንዳይደርስባቸው ከሕጉ አንዳንድ ነገር ያጸድቃል እያሉ ይሰብኩ ነበር። መከራ እንዳይመጣባቸው። ዛሬም ብዙ ሰዎች ዳር ዳር የሚሉት በጎን በኩል ዴቭ ልክ እኮ ነህ፣ እኛ እኮ ድሮ እንዲህ ተምረናል። Okay መድረክ ላይ ሰበከዋል፣ መድረክ ላይ ተናገረው ለብቻ ያወራል። እኛ ኧረ በጣም ይሄ እንደ እኛ እኮ እንደዚህ መጽሐፍ ሁሉ አውጥቶ ይሰጠኛል። እሺ ለምን መድረክ ላይ አሰብክ? ስለዚህ ከዚህ የተነሳ ከነዚህ አይነት አደገኛ ሰዎች እንድንጠበቅና አይ ግልጽ አድርግልኝ፣ ምንድነው በእምነት ነው አይደለም? ምን መሰለሽ፣ አየሽ፣ ልክ ነው፣ በእምነት እኮ ነው። ግን አይሽ አንዳንድ ትምህርት አለ እንደ ልብሽ ሁኚ የሚል። እስቲ እንደዚህ ትምህርት የሰማለ እንደ ልብሽ ሁኚ የሚል የሰማ መጀመሪያ መጽሐፍ ቅዱስ ሰውየው እንዲህ የሚለው ሰውዬ ራሱ የሚከራከርለት ሕግ ላይ እየዋሸ ነው። በሐሰት አትመስክር ይላል ሕጉ ይላል። ለዚያ ከሆነ ሕጉን ጠብቁ የሚሏችሁ ራሳቸው ሕጉን የማይጠብቁ ናቸው የተባለው የሐሰት ምስክር ይኸውልሽ፣ ልክ ነው። በእርግጥ ነው በጸጋ ድነናል። ግን ምንድን ነው ድነናል፣ ግን እርግጠኛ አይደለም ደግሞ እየዳንን ጥሩ ነው። እየዳንን ነው ማለት ትርጉሙ በእኔ ዘንድና በሰውየው ዘንድ የተለያየ ሊሆን ይችላል። እና እርግጠኛ ያለመሆን፣ የመስጋት፣ ያለማረፍ፣ በተፈጸመ ደህንነት ውስጥ ከአብና ከወልድ ጋር ህብረትን አለማድረግ፣ በተንጠለጠለ ክርስትና መኖር፣ በተመሰረተና በተደላደለ መሰረት ላይ አለመቆምን ለማስወገድ ነው ትምህርቱን የምንሰጠው። አምስተኛው የምንማርበት ምክንያት መዳናችንን እርግጠኛ እንድንሆንና በተረጋገጠ መዳን የትኛውም ሃይማኖት ከኪሱ አውጥቶ በማይሰጥ መዳን እግዚአብሔር ልጁን ሰጥቶ ባዳንህ መዳን፣ አገልጋዩ፣ ፓስተሩ፣ ነቢዩ፣ ቄሱ፣ ሸከናው፣ ጳጳሱ በማይሰጡህ የዘላለም ሕይወት፣ አምላክ በዘላለም ሐሳቡ አንዴ አስቧልና እንግዲህ የሚያጸድቅ እግዚአብሔር ከሆነ የሚከስ ማን ነው በተባለበት በዛ ጽድቅ ድነህ መዳንን አረጋግጠህ ለእግዚአብሔር በመንፈስ ቅዱስ የሆነውን ፍሬ እርሱንም ክርስቶስን በመምሰል በማደግ የሚመጣውን ሕይወት እንድትቀምስ እንድንለማመድ፣ በዛም በመዳናችን ውስጥ ያለ እረፍትና ሰላም እንዲሰማን፣ የእረፍት ሕይወት የደስታ ሕይወት እንድንኖር፣ በአብ ፊት ሁል ጊዜ የምናመሰግን አመስጋኞች እንጂ የምናጉረመርም መፍትሄ ፍለጋ ዘመናችንን በሙሉ እስከርቫችንን ጣል አድርገን በየሰፈሩ ማንዞር እንድንሆን፣ ተንከራታች ከዋክብቶች እንዳንሆን፣ ማረፍን እንድናርፍ፣ ስንዘምር ከልብ እንድንዘምር፣ መዝሙር መርጠን እንድንዘምር። ለዛ ነው የምንማማር። እና ካስፈለገ ደግሞ ለዚህ ወንጌል ዋጋ ለመክፈል፣ በህይወት ለማለፍ፣ ለመሞት፣ በሞቱ ስለማለፍ ራሳችንን እንድናዘጋጅ። በዚህ ዘመን ይሄ ወንጌል ላይ ይሰበክ ይችላል። ክርስቶስን ስትከተሉ መከራ አለባችሁ የሚለው ተረስቶ ከሆነ መከራ አለብን። እየተረሳ ከመጣ ስደት፣ መከራ፣ ሞት ክርስቶስን በመከተል በክርስቲያን ላይ anytime ሊመጣ የሚችል ክስተት ነው። ያዘ ውረሰው ገሰገስ በቃ ምንም የለም አለቀ፣ የካሳ ዘመን ነው ብሎ ነገር የለም። አሁንም ክርስቶስን የመሰሉ ሊኖሩም ይሰደዳሉ። አሁንም የጸጋን ወንጌል ስትሰብክ የሚቆጣ የመንፈስ ዓለም አለ። ራሱን የሚገልጠው በዱርዬዎች በኩል ሳይሆን በሃይማኖት ሰዎች በኩል። ኢየሱስን የተቃወመ አንድ ዱርዬ የሚነግረኝ አለ? ኢየሱስን በየመንገድ ያሳደደ አንድ ሰካራም፣ አንድ ጋለሞታ፣ አንድ ቀራጭ ታውቃላችሁ? የእግር መቆሚያ ያሳጣው ማን ነው? የቤተ መቅደሱ ቡድን አይደለም? የጸሐፍት የፈሪሳውያኑ ሕጉን የሚያገላብጡት የነሱ አይደለምን? እና አንዳንድ ጊዜ በዓመት አንዴም ቢሆን ማስታወስ ጥሩ ነው። በክርስቶስ ወንጌል ውስጥ እኮ መከራም ጭምር አለች ብሎ በዓመት አንዴም ማስታወስ ጥሩ ነው። እግዚአብሔር አገሩን ያጽናልን፣ አገሩን ሰላም ያርግልን። ሁሉንም መንግስትንም አገርንም አስተዳደሩን ሁሉ ሰላም ያርግልን። የሆነች ነገር ሰላም ብትጠፋ በሰላም የምትኖሩ መስሏቸዋል። ያውም እንዲህ ተጠቁረን። ሕግና ጸጋ መነሻ ጥቅሳችን ኃይለ ቃል ሮሜ 6 ቁጥር 14ን፣ ሮሜ 6 ቁጥር 14። Mic ካለ በ mic ብታግዙኝ ጥሩ ነበረ። ሮሜ 6 ቁጥር 14። ይሄ ሳምንቱን ሙሉ ስንማር ኃይለ ቃሉ ትምህርታችን ኃይለ ቃል ሮሜ 6 ቁጥር 14 አንበው።
ከዚህ በኋላ የምትኖሩት ለኦሪት ሕግ በመታዘዝ ሳይሆን ለእግዚአብሔር ጸጋ በመገዛት በመሆኑ ኃጢአት በሕይወታችሁ ላይ ሊነግስ አይችልም።
አሜን። በየትኛው ትርጉም ነው?
ያውቃል።
ያውቃል። ደግሞ በድሮ ሰው እኮ ሌላ መጽሐፍ አሳትመን ሁሉ ይመስለዋል አንዳንድ። ይኸው ቀይረው no ትደግመዋለህ፣ እሱንም ትደግመዋለህ። Hard copy ከእሱ አጠገብ ብትቀመጥ እዚህ ጋር Bible ይዟል፣ እሱ hard copy ይዟል። በሁለቱም አድርገው፣ በሁለቱም ያው ቃልም ያዝ አውጡ፣ ለሁለት ተጋገዙ። እና እኔ ሳላብራራው በፊት አንተ ሕያው ቃል ያዝ፣ አንተ ያኛውን አውጣ። አይናችሁ ያህል ግን እሱን መጽሐፍ ትንሽ ነች፣ በደንብ ያህል አይናችሁ ትንሿን። ሮሜ 6:14 በድሮ፣ አንተ ደግሞ በሕያው ቃል።
ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና።
ኃጢአት አይገዛችሁምና፣ አይፈትናችሁም አይደል፣ አይከታተላችሁም አይደል። ዙሪያችንን ስንወጣ ስንገባ ፈተናው ክትትሉ አለ። አንዳንዶቹን ይከተላቸዋል ኃጢአት እንደሚል፣ ቶሎ እንደ ደመና የሚከበንን ኃጢአት እንደሚል፣ ሲከብ ስታመልጥ ሲከብ ስታመልጥ ነው እንግዲህ ወደ ጌታ የምንሄደው። መጨረሻ እኛ ራሳችን እናመልጣለን። እስከዚያው ድረስ ግን ይከበናል፣ እናመልጣለን። እንደተከበብን ነው። በዚህ ቦታ ላይ የሚናገረው ኃጢአት አይከባችሁም፣ ኃጢአት አይፈታተናችሁም፣ ኃጢአት አያሰናክላችሁም አይደለም። ኃጢአት አይገዛችሁም። መግዛት ታውቃላችሁ? ባሪያ አድርጎ ልክ በ remote control ጠቅ እያደረገ ወደ ፈለገው ድሮ ይወስደን እንደነበረው እንደዛ ሊያረጋቸው አይችልም። ምን ተገኝቶ? ኃጢአት አይገዛችሁምና። ምን ተገኘ? አቤት፣ ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ምክንያቱ ይሄ ከእኔ በሉ፣ ከጸጋ በታች እንጂ ከሕግ በታች ስለማልኖር ኃጢአት ሊፈትነኝ ይችላል፣ ሊከበኝ ይችላል። ነገር ግን በሉ ባሪያ አድርጎ ሊገዛኝ አልቻለም፣ አልቻለም። በሉ እመኑ። ምን ማለት ነው? በሕያው ቃል አንባው ሳላብራራው።
ከዚህ በኋላ የምትኖሩት ለኦሪት ሕግ በመታዘዝ ሳይሆን ለእግዚአብሔር ጸጋ በመገዛት በመሆኑ ኃጢአት በሕይወታችሁ ላይ ሊነግስ አይችልም።
Okay፣ በክርስቲያኑ ሕይወት ላይ ኃጢአት የማይነግሰው ምንም ለመፈጸም ወይም በመፈጸም ስለማይኖር ነው። አቤት። እሺ፣ መክሰስ ምናምን ቀምሳችኋል። እስቲ ድገመው፣ ድገመው።
ከዚህ በኋላ የምትኖሩት ለኦሪት ሕግ በመታዘዝ ሳይሆን
ከዚህ በኋላ የምትኖሩት፣ ይህን ደግሞ እኛ አልጻፍነውም፣ ሕያው ቃል ነው። የኦሪትን ሕግ
ለኦሪት ሕግ በመታዘዝ ሳይሆን ለእግዚአብሔር ጸጋ በመገዛት በመሆኑ ኃጢአት በሕይወታችሁ ላይ ሊነግስ አይችልም።
Okay፣ ኃጢአት በሕይወታችን ላይ ገዢ የማይሆነው በምን ስንኖር ነው? በጸጋ ውስጥ ስንኖር ነው። በምን በመገዛት ወይም በምን ስር ሳንኖር ስንቀር ነው? አቤት፣ በሕግ ስር። አንድ ሰው በሕግ ስር እስከኖረ ድረስ ሕግን በመጠበቅ እግዚአብሔርን በማስደሰት ለመጽደቅ የሚያስብ ሰው እየተነሳ እዛው፣ እየተነሳ እዛው። ሕግ ተንኮሉ ትንሽ ሜትር እንድትርቅ ይፈቅድልሃል። አንድ 3 ቀን ምናምን ትንሳፈፋል። ስማም ጌታ ይመስገን ሃሌሉያ። እና ወንድሜና እህቴን መንገድ ላይ ስታያችሁ ምንድን ነው እናንተ ትንሽ ተራርቃችሁ ሂዱ አይነት ነገር ትኖራለህ። ከዛስ ምን ነው ያ ልጅ ጠፋ እንላለን። ቆይ ያ ልጅ ምን ሆኖ በስማም እሱማ እሱ ሶስት ሴት እየጎተተ ነው የሚባል። አንተ ያለያየው ሰው ተራራቁና ሄዱ። አይ እንትን አይል። ዋችማኒ ይህንን ያብራሩበት የስበት ህግ አለ፣ ግን እሱን አላንሳውና እኔ በሌላ ነገር ላውራ። አውሮፕላን ማለት ይሄ ህግን በመጠበቅ ህይወቱን ለመቀየር የሚያስብ ሰው ልክ ነዳጅ ሞልቶ የሚነሳ አውሮፕላን ማለት ነው። አንዳንዱ ይሞላል፣ የሆነ ቀን ነዳጅ ይሞላል ይሞላል። በቃ 3 ቀን ወይ fast አድርጓል የሆነ ምናምን ነገር ወይ ብቻ የሆነ ወዲያው ታውቃቸዋለች። እኔ ድሮ ያለፍኩበት እምነት ስለሆነ ይህን የምነግራችሁ። በድሮ እምነቴ ውስጥ እንደዛ ነው። ከዛሬ ጀምሮ በቃ እንቀየር እንቀየር እንባባላለን። ልጆች ስለሆንን ያኔ 14 ዓመት 10 እንለወጥ እንዴ በቃ። ከዛ አንደኛው ጓደኛ እንደውም ከዛሬ ጀምሮ አንስቅም፣ እሺ አዎ መሳቅ የለም ምንም ቢመጣ ላንስቅም። ቆየን ቆየንና ምንም ልንሻሻል አልቻ ለምን በባዶ እግር አንሄድም አለ። አውለቅን። እውነት ምላችሁ አንድ ሳምንት በባዶ እግር ሄጃለሁ። የምን ሰሞን አይደለም፣ normal ቀን ላይ፣ ውሸት ነው። ከዛ ከሳምንት በኋላ እግሬ አልቻለም፣ slipper አደረግኩኝ። ቀስ እያልኩኝ ዋናውን አደረግኩኝ ማለት ነው። አይዘልቅም፣ አይዘልቅም። የሆነ ነገር ብለህ ተወጣጥረ እሺ፣ አሁንም አውጡልኝ ገላትያ 3ን፣ ገላትያ 3ን ከ1 ጀምሮ በዛኛውም በዛኛውም አንበው። ለዚህ ቤት ጥቅሱ እንግዳ አይሆንም ብዬ አስባለሁ። በስጋ ለመፈጸም መሞከር ምን ማለት ነው? እስቲ አንበው።
የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው?
Wow! ምን ብሎ ነበር? ተስሎ ነበር። ክርስቶስ እንደተሰቀለ ምን ማለት ነው? ድነሃል? አዎ። ለምን? ክርስቶስ ሰቅሏል። ህይወት እየተቀየረ ነው። በምን ምክንያት ነው? ተሰቅሎ ነው። ሁሌ እሱ እንደተሰቀለ አየዋል። መዳኔም መቀየሬም እዛ ላይ ነው ያለው። ነበረ የምታምኑት ነገር ግን አሁን ለዚህ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? አዚሙ ምንድን ነው? አዚሙ ምንድን ነው? የመናፍስት ስራ ነው አይደል? የሰይጣን ስራ፣ አጋንንት፣ የጠልቁ ጨለማው፣ ዘንዶ ነው። ምንድን ነው አዚሙን ያመጣው? ምኑን? ጠንቋዮች ናቸው ወይስ አስተማሪ? Church ውስጥ አስተማሪ ነው። አሜን ነው ወይ? ሃሌሉያ! እስቲ እንቀመጥ፣ ተነካኩ፣ ያዛው፣ ጨብጠው የሚል ሰውዬ ነው። ግን ህዝቡ ላይ ምን አድርጓል? አዚም። አዚሙ ምንድን ነው? የህግ ትምህርት። ቀጥሎ እናየዋለን። እንጣጣ ባካችሁ፣ ይብቃ የሚሉ ሰዎች ማለት እሱኛው ማለት ነው። አንበው እና እዚሁ ተጽፏል። አንበው።
ይህን ብቻ ከእናንተ እንድማር እወዳለሁ።
ይህን ብቻ ከእናንተ ልማር እወዳለሁ። ምን?
በሕግ ሥራ ወይም ከእውነት ጋር በሆነ መስማት መንፈስን ተቀበላችሁን?
በሕግ ስራ ነው ወይስ እኔ ስሰብክ በእምነት ስላመናችሁ ነው መንፈስ ቅዱስን የተቀበላችሁት? ንገሩኝ። ሕግን ስትሰሩ አርግና ታርግን ስትጠብቁ ተገኝታችሁ ነው ያኔ መንፈስ ቅዱስን የተቀበላችሁ? መቼስ ገላትያውያን አይሁዳውያን አይደሉም፣ ሕጉም አያውቃቸውም፣ እነሱም አያውቁትም። መንፈስ ቅዱስን ያኔ የተቀበላችሁት ሕጉን ስትጠብቁ ተገኝታችሁ ነው ወይስ የሰበኳችሁን ስላመናችሁ? መልሱ ምንድን ነው? የሰበካቸውን ስላመኑት ነው ወንጌልን። እሺ ቀጥለው።
እንዲህን የማታስተውሉ ናችሁ? በመንፈስ ጀምራችሁ አሁን በሥጋ ትፈጸማላችሁን?
ጎሽ፣ እቺ ከባድ ቃል ነች። ብዙ ያው ሰው በማስተዋል አያነባትም እንጂ በመንፈስ ጀምራችሁ በስጋ አሁን ልትፈጸሙ ትፈልጋላችሁን? ምን ማለት መፈጸም? አቤት ድሮ ድሮ ሃይማኖት ውስጥ የነበራችሁ መፈጸም ፍጹምነት፣ ምንም እንከን የሌለው፣ ስህተት የሌለው፣ ማይሳሳት perfect የሆነ አይነት ሰው ማለት ነው። በመንፈስ ጀምራችሁ ምን ህይወትን፣ መንፈሳዊ ህይወትን አሁን በስጋ ልትፈጸሙ perfect ልትሆኑ ታስባላችሁ? ሞኞች ናችሁ ልበል? አንዳንድ ሰው እሱን ጸንጽ ብሎ ስለሚያነቡ አንዳንድ ሰው even አሁን የአንዳንዶቻችሁ ሞባይል ላይ ልጆቹ እንደኛው ያው ልጆች ስለሆኑ ጽ ብለው ይጻፈዋሉ። ሞባይል ላይ ትፈጸማላችሁን ትፈጽማላችሁ ብለው ይጻፈዋል። ለምን ሲባል church ውስጥ ሰዎች የሆነ ፕሮግራም በሰላም ይጀምሩና ፕሮግራሙ ሲያልቅ ይደባደባሉ። እናንተ በመንፈስ ጀምራችሁ በስጋ ትፈጽማላችሁ ብለው ይሄን ነው የሚጠቅሱት። No, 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 no። ይሄ የሆነን ነገር በጸሎት ጀምሮ በድብድብ መጨረስ አይደለም። ይሄኛው መንፈሳዊ ብቃትን በተመለከተ ነው። በመንፈስ ቅዱስ መለወጥን ጀምራችሁ በስጋ ትፈጽማላችሁ ሳይሆን በስጋ ትፈጸማላችሁን። እስቲ ሞባይላችሁ ምን ይላል? ጸ ነው ጽ ነው የሚለው? ያንተ ትፈጸማላችሁ አስተካክለውታል። ጽፈንላቸዋል። ብዙዎቹ ጽ ብለው ነው የጻፉት። ወዲያውኑ ለብዙዎቹ የጻፍነው አስተካክሉ ጸ ነው ብለን፣ ግን እስካሁን ያላስተካከሉ አሉ። ሶፍትዌሩን ማለት ነው። ጸ ይላል ያንተ አሁን እንጂ ትፈጽማላችሁ አይልም። ትፈጸማላችሁን? መፈጸም ምንድን? Perfected መሆን ታስባላችሁን? ሌላሳ ያንተ እንደዛ ይላል። ጸ ነው ጽ? ጸ። እግዚአብሔር ይመስገን ታዛዥ ናቸው። ጸ ነው ጽ? ጽ ይህ ጽ ምንድን ነው application ኑ? ታዩ ቆይ ታያችሁ እናገኛለን። ትፈጸማላችሁ ጸ ነው ጽ አይደለም። በስጋ ጀምራችሁ በስጋ ትፈጽማላችሁ አይደለም። በመንፈስ ጀምራችሁ በስጋ ትፈጸማላችሁን? ምን ማለት ነው? በመንፈስ ህይወት ጀምራችሁ በስጋ ፍጹም ሰው ለመሆን ትሞክራላችሁን? ትፈጸማላችሁን? ሞኞች ናችሁ ልበል? እሺ ቀጥለው አንበው፣ በሌላ ትርጉም እናነባዋለን። እንግሊዝኛ መያዛችሁ አውጡ ወይ አዲሱ መደበኛ ትርጉም፣ አዲሱ መደበኛ ትርጉም።
ሕያው ቃል።
ሕያው ቃል ደግሞ አንብል።
እናንተ የማታስተውሉ የገላትያ ሰዎች እንዲህ አድርጎ ያሳታችሁ ማን ነው? ክርስቶስ በመስቀል ላይ እንዴት እንደሞተ እንደ ስዕል ቁልጭ ብሎ እንዲታያችሁ አላደረግሁም ነበር?
Wow! የጳውሎስ ትግል የህይወታቸው እግዚአብሔር በልጁ ያደረገልን ነው። እግዚአብሔር ባህሪያቶቹ ላይ ነው የሚዘምሩት ልጆቹ። ቀስ ብሎ በጆሮ አመጣና ስሚ አላት፣ የውጊያ መዝሙር የለሽም? ከምሬ ነው፣ የሆነውን ነው የምነግራችሁ። የውጊያ መዝሙር የለሽም? ልጅቷ ስለተናደደች የለኝም። ነገር ፈልገ በቃ ካልተዋጋን ካልተዋጋን ፈልጉልኝ አይነት ነው። ያለዚያ ንግስናዎች አይመቸን። ሶስት ካልጮሁ እዚህ ውስጥ ለእኔ ንግስና አይመች። የግድ ጎርጎሬ ማስጮህ አለብኝ። አሁን እንኳን ብትጮሁ ለእናንተ አልጸልይም። ልጆች አቤት ይዛችሁት ሂዱና እዛው ጸልዩለት ነው እንጂ ይህን የመሰለ ትምህርት አንተ ሰይጣን ለማውጣት አናቋርጥ አናቋርጥ። እዛ ውስጥ አለ ይጸልዩልሃል። ጸበል ቤት ነው እንዴ? ኃጢአት አይገዛችሁምና የዛሬው መነሻ እንትናችን ኃጢአት እናንተን ሊገዛ ሊጨቁን እንዲያሸ ሊያኖራችሁ አይችልም። ምክንያቱም እናንተ ከሕግ በታች ሳይሆን የምትኖሩት ከጸጋ በታች ስለሆነ። ስለዚህ ጸጋ ነው ኃጢአት መድኃኒቱ እንጂ አርግና አታርግ አይደለም።
እንደውም ሮሜ 7 ሕግ ያው አንደኛ ቆሮንቶስ 15 እና ሮሜ 7 ሕግ የኃጢአት ኃይል ነው። ኃጢአት ኃይልን የሚያገኘው ሕግ ሲሰበክ ነው። ሮሜ 7 ድሮ ሕግ ባልተሰበከች ጊዜ ኃጢአት ኃይል የለውም ነበር አለ። ነገር ግን ሕግ ስትሰበክ፣ ትእዛዝ ስትሰበክ ኃጢአት ምክንያት አገኘና በእነዚያ ትእዛዛቶች በእነዚያ ሕጎች ኃጢአትን ሁሉ በእኔ ላይ ሰራብኝ። ምን ነው ቢሉ አንደኛ ቆሮንቶስ 15 ላይ የኃጢአት ኃይል ሕግ ነው። ይሄን ይመስላል። ሕግ ምንድን ነው የሚለውን ልጀምርላችሁ። ሕግ ምንድን ነው? መጀመሪያ የሕግ አከፋፈሎችን እኔ ሕጉ በሁለት አቅጣጫ መጀመሪያ እንክፈለው። የተፈጥሮ ሕግ የምንላቸው አሉ፣ God's natural laws የምንላቸው የተፈጥሮ ሕግ። ሌላው አሁን የምንወያይበትና የምናጠናው የሙሴ ሕግ ወይም Mosaic law የሚባለው። ስለዚህ የተፈጥሮ ሕግጋት ወይም natural laws አሉ። ከእንደገና ደግሞ የሙሴ ሕግ ወይም Mosaic laws የሚባሉት አሉ። የተፈጥሮ ሕጎች ለምሳሌ በአብዛኛው ያሉት ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ የተፈጥሮ ግን ምድር ታብቅል፣ ይሄ ሕግ አሁንም እየሰራ ነው። ምድር ታበቅላለች፣ አሁንም ታበቅላለች አይደል? ብርሃን ይሁን ብርሃን ሆነ፣ ሌሊትም ይሁን ሌሊት ሆነ። አሁንም ብርሃንና ሌሊት አሉ አሉ አይደል? ያለ ዘፍጥረት ውስጥ የምናገኛቸው። ሴትዮዋ ደግሞና ሰውየው የተሳሳቱ ጊዜ ባልሽ ባንቺ ላይ ገዥሽ ይሆናል። አሁንም እንደዛው ነው፣ እንደዛው ነው። ጳውሎስ ጽፏል በአዲስ ኪዳን ውስጥ። በአዲስ ኪዳን ውስጥም ቢሆን ጳውሎስ እንዲህ ብሏል፣ ሕግ እንደሚል ሚስቶች ለባሎች ይገዙ ብሏል ብሏል። እሺ የሙሴ ሕግ ውስጥ ባል ለባሏ ትገዛ የሚል detail ጽሑፍ አለ? የት ነው ያለው ታዲያ? ባልሽ ገዥሽ ይሆናል። የት ውስጥ ነው ያለው? ዘፍጥረት። ተፈጥሯዊ ሕግ ነው። ይሄን መቀየር ማንም ሰው አይችልም። ዛሬም ባሎች ገዢ ነን፣ ሚስቶች ደግሞ አካላችን ናቸው፣ ራስ ሊሆኑ አይችሉም። ባል የሚስት ምንድን ነው? ራስ ነው። የቤቱ ምንድን ነው? ራስ ነው። የዚህ ቤት ራስ ክርስቶስ ነው የሚል ጥቅስ ጴንጤ ቤት ካየ ከስሩ ምዕራፍና ቁጥር የለው። ይህን ማወቅ ጥሩ ነው። አለው ምዕራፍና ቁጥር? የዚህ ቤት ራስ ክርስቶስ ነው ብሎ የለጠፉ ጴንጤዎች ከስር ምዕራፍና ቁጥር አላቸው? የለም። ለምን? ያልተጻፈ ነው የጻፉት። አንድ ነገር የእግዚአብሔር ስም ስላለበት፣ አንድ ነገር የክርስቶስ ስም ስላለበት የእግዚአብሔር ነው ማለት አይደለም። ምዕራፍና ቁጥር የሌለው ነገር እግዚአብሔርም በል ክርስቶስም በል የእግዚአብሔር አይደለም። ምዕራፍና ቁጥር ከሌለው የብልጣብልጦች ጥቅስን የሆነ ቤቱን ማስተዳደር ያቃተው ሰው፣ በቤቱ ላይ boss መሆን ያቃተው አንድ ጴንጤ አንድ ቀን በቃ እኔ ምን የዚህ ቤት ራስ ክርስቶስ ነው ብሎ ለጠፈ። የቀረውም ተቀባ። ምዕራፉ የታለ ወንድምዬ? ቁጥሩ የታለ? እኔ ያነበብኩት የአንድ መኖሪያ ቤት ራስ አባወራው ነው ነው የሚለው። ክርስቶስ የቤተ ክርስቲያን የአካሉ ራስ ነው። የሚስት ራስ ግን ባል ነው ነው የሚለው። ከየት ነው የመጣው? ደግነቱ ምዕራፍና ቁጥር የለውም። ደግነቱ ማለት አንድ ቦታ ሲሄድ አንድ በትልቁ ጥቅስ አየሁ። መዝሙር ቤት ላይ ነው በትልቁ ተጽፏል። እናቱም ሰላማችን ናት ይላል። ደስ አይልም ንባቡ? እናቱም ሰላማችን፣ በቃ ብዙ ሰው ደስ እያለው ነው። በዛ ዋ ደስ የሚል አባባል ግን ደግነቱ ከስር ምን የለውም? ምዕራፍና ቁጥር የለው። ምን የሚል ነው ያለው? እርሱ ሰላማችን ነውና የሚል አለ። እሱ ግን ምዕራፍና ቁጥር አለው። ስለዚህ ማናቸውም ንባብ ደስ የሚል ነገር ምዕራፍና ቁጥር ከሌለው ብዙም ልዩነት የለውም። ድሮ ውሻዬን ጥሩልኝ መቻልዬን ከእንግዲህ ቀርቷል ሰውን ማመን ምናምን ብሎ ሰው ግድግዳው ላይ ይለጥፋል። አይደለም አይደለም። ኃይላቸው እኩል ብዙም አቅም የላቸውም። እነዚህ የአንድ ቤት ራስ አባወራው ወንዱን በእኔ ቤት ውስጥ ለሚፈጠረው ችግር ተጠያቂው እኔ እንጂ ክርስቶስ አይደለም። ክርስቶስ የአካሉ የቤተ ክርስቲያን ራስ። ይሄን እንድታውቁ ወዳለው ተብሎ እንደተጻፈም እንዳትረሱ። ማወቅ ስለማንወድ ይሄን እንድታውቁ ወዳለው ሰውየው ነው ራስ ተብሏል። እና የተፈጥሮ ሕጎች ናቸው እነዚህ የተፈጥሮ ሕጎች አይለወጡም። ስትጸንሺ በጭንቅ ነው፣ ስትወልጂም በጭንቅ ነው የሚለው አሁንም አለ እንዴ እሱ ነገር? እህቶቻችን በጌታ ሲሆኑ ምጥ ይቆማል እንዴ? 9 ወር ያለው ጭንቀት ይቆማል እንዴ? ይቆማል? አይቆምም፣ ይቀጥላል። አለ። አንዳንድ favor ይደረጋል። ጢሞቴዎስ ላይ በመውለድ ጊዜ የሚደረግ favor እንዳለ ምክንያቱም የሕክምና ቃል ነው ጳውሎስ የተጠቀመው፣ medical term ነው። በመውለድ ጊዜ ትድናለች ምናምን። ምክንያቱም ያችኛዋ ስላልታዘዘች የሆነ ነገር happen አድርጓል። ሴቶች ግን በመታዘዝ ብትኖሩ በወሊድ ሰዓት በመውለድ ትድናለች ነገር አለ። እሱ ገብታችሁ አጥኑት። Anyways የእግዚአብሔር favor ቢኖርም በረከቶች ቢኖሩንም ግን ተፈጥሯዊ ሕጎች ይቀጥላሉ። ምሽቱ ይመሻል፣ ቀኑ መቀየር አይቻልም። ክርስቶስ መስቀል ላይ ሞተው እነዚህን አይቀይራቸውም። በዘፍጥረት መጽሐፍ ውስጥ በብዛት ይገኛሉ። የጨለማ የብርሃን መፈራረቅ፣ የተክሎች መብቀል አሁንም አለ። የሴቶች በጭንቅ ጸንሶ መውለድ ይሄ በሙሉ አለ። ፈቃዷ ወደ ባሏ መሆኑ የታወቀ ነው። አሁንም እህቶቻችን በጌታም ቢሆኑ እኔ ጌታ ነው ምናምን ራሴ ቢሉም ውሸት ነው። ባል ካገቡ በኋላ ፈቃዳቸው ወደ ባላቸው ይሆናል። ይሄ ያለ ነው። ሌላው የሙሴ ሕግ ነው። የሙሴ ሕግ ደግሞ ውስጡ ማለት ነው ለእስራኤላውያን የተሰጠ፣ ከግብፅ ለወጣው የእስራኤል ሕዝብ የተሰጠ የሃይማኖትና ማህበራዊ እንዲሁም የስነ ምግባር እና የአምልኮ መመሪያ ነበር። ሕጉ ለእስራኤላውያን የተሰጠ የስነ ምግባርና የአምልኮ መመሪያ ነበር። አንዳንድ ጥቅሶች ማየት እንችላለን። ሮሜ 3 ከቁጥር 1 እስከ 2 መጀመሪያ አንብቡልኝ። ሮሜ 3 ቁጥር 1 2፣ አንድ ሰው ደግሞ ሮሜ 9 ቁጥር 4ን ያውጣ። ሮሜ 3 ቁጥር 1 ወጥቶ ከሆነ።
እንግዲህ የአይሁዳዊ ብልጫው ምንድን ነው?
እንደዚህ እናስብ። እንዲህ እኮ አይሁዳውያን የአዳም ልጆች ናቸው፣ የአዳም ዘር ናቸው። አዎ። ምን የሰው ልጅ ናቸው። አዳም ሲወድቅ አብረው የወደቁ ናቸው። አዎ። በነገራችን ላይ አዳም እስራኤላዊ ነው እንዴ? ነው እንዴ? አይደለም። Patriarchs ናቸው እነሱ። እስከ ያዕቆብ ድረስ ያሉት patriarchs ናቸው። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ማቱሳላ፣ ላሜ፣ ኖህ። ኖህ ምናዊ ነበር? ትዝ ይላችሁ? ኖህ ትዝ አይላችሁ? እስራኤላዊ ነው? እስራኤላዊ ነው? ኧረ አይደለም፣ ፓትሪያርክ ነው። የዚህ የምድር ነገዶች አባቶች ናቸው እነሱ፣ ግንድ ናቸው። ከዛ ኖህ እስራኤላዊ አይደለም። አብርሃም እስራኤላዊ ነው አይደል? አብርሃም እስራኤላዊ ነው። አብርሃም ራሱ እስራኤላዊ የሚመስለው ሰው አለ። አብርሃም እንደዚህ ነው እንትን ያለው። በአንዱ ወገን ይስሐቅ፣ ይስሐቅ ያዕቆብ፣ ያዕቆብ እስራኤል ሆነ። ከእስራኤል በኋላ ነው የእስራኤል ልጆች። በሰውነት ብልጫ የላቸውም፣ በውድቀት ብልጫ የላቸውም። ግን በአንድ ነገር ብልጫ አላቸው። ለአያታቸው ለአብርሃም እውነተኛው አምላክ ራሱን ገልጦለታል። ለይስሐቅም እንዲሁ፣ ለያዕቆብም እንዲሁ። ከሁሉ በላይ ከ430 ዓመት በኋላ በሙሴ አማካኝነት የእስራኤል አምላክ ተገልጦ በቁጥቋጦ ከዛ በኋላ በድንቅና በታምራት የተገናኘው ሕዝብ ነው። ከሁሉ በላይ ግን ይህ ሕዝብ የተሰጠው ነገር አለና ብልጫ አለው። ብልጫውን ይነግረናል። አንበው የአሁኑን ቦታ ሮሜ 3 ከቁጥር 1 እስከ 2።
ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው?
ምንድን ነው ጥቅሙ? ያው ሰው ነው። ምንድን ነው ጥቅሙ? ቀጥለው።
መገረዝስ ምን ፋይዳ አለው?
መገረዝስ ምን ፋይዳ አለው?
በየትኛውም መንገድ ጥቅሙ ብዙ ነው።
ጥቅሙ ብዙ ነው። ምንድን ነው ጥቅሙ አይሁዳዊ መሆን?
ከሁሉ አስቀድሞ የእግዚአብሔር ቃል በአደራ የተሰጠው ለእነርሱ ነው።
መጣ። ለዚህ ህዝብ ነው ምን የተሰጠው? የነዛ በመጽሐፍት የተጻፉ የእግዚአብሔር ቃላቶች፣ እነዛ በድንጋይም ላይ የተጻፉ ሕጎች፣ እነዛ ነቢያት ይጽፏቸውና ይገልጧቸው የነበሩት ነገሮች ሁሉ የተሰጠው ለዛ ህዝብ ነው እንጂ ለኢትዮጵያውያን፣ ለጣሊያናውያን፣ ለፓኪስታን፣ ለህንድ፣ ለጋና፣ ለሳውዝ አፍሪካ አልተሰጠም። ለእስራኤላውያን የተሰጠው። የድሮውን ትርጉም ምን ይላል? የአይሁዳዊ ብልጫው ምንድን ነው ይላል? እስቲ አንተ።
እንግዲህ የአይሁዳዊ ብልጫው ምንድን ነው?
ብልጫው ምንድን ነው?
ወይስ የመገረዝ ጥቅሙ ምንድን ነው?
ምንድን ነው?
በሁሉ ነገር ብዙ ነው።
በሁሉ ነገር ብዙ ነው። ዋናው ምንድን ነው?
አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው።
ስለዚህ እነዚህ ቃላቶች የተሰጡት ለነማን ነው? ለእስራኤላውያን ነው። ይህን ያብራራልሃል ማን? ሮሜ መጽሐፍ ላይ ምዕራፍ 9 ቁጥር 1 ጀምሮ አንበው አንተ። ሐሳቡ ቁጥር 4 ላይ ነው፣ ግን ከቁጥር 1 ጀምሮ አንበው።
ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ።
ጳውሎስ ሁል ጊዜ ነፍሱ ትጨነቃለች። ምን ብዙ አሕዛቦች እንደኛ አይነቶች ማለት ነው ወደ ክርስቶስ መተን ስንድን ያይና እስራኤላውያን ወገኖቹን፣ ዘመዶቹን፣ ወንድሞቹን ያስባል። እነሱ ግን በክርስቶስ ላለማመን ልባቸውን ስላደነደኑ ያዝናል፣ ይጨነቃል። ለምን አዘነላቸው? ቀጥለው።
አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሱ የተረገምኩ እንድሆን እጸልይ ነበርና።
እነርሱ እስራኤላውያን ናቸውና።
ያዙልኝ፣ ይሄ ነው ሐሳቡ። እነርሱ እስራኤላውያን ናቸውና።
ልጅነትና ክብር።
ልጅነት የአብርሃም ልጆች ናቸው።
ክብር።
ክብር ተሰጥቷቸዋል። አዎ።
ኪዳንም።
ኪዳን ተሰጥቷቸዋል። ብሉይ ኪዳን በፍየል በደም ምናምን በግ ደም የተመረቀ ኪዳን።
የሕግም መሰጠት።
ያዙልኝ፣ ይህንን ነው አሁን ምናጠናው። የሕግም መሰጠት
የመንፈስ የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና።
የመቅደስም ስርዓት ድገማት እሷን፣ የሕግም መሰጠት ከምትለው ጀምር።
የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት።
ልጠይቃችሁ፣ ይህ በብሉይ ኪዳን ሙሴ መቅደሱን ሲሰራ፣ ሶሎሞንም በኋላ አሳምሮ ሲሰራ ትዝ ይላችኋል። ከዚህ ከኛ ሀገር ሰዎች ከሸዋ፣ ከጎጃም፣ ከኦሮሚያ፣ ከምስራቅ ምናምን ሄደው መቅደሱ ውስጥ ገብተው ይወጡ ነበር። ይፈቀዳል? ይቻላል? ያውቁናልን? አያውቁም። እሺ ደርሰን እንደው የኛ ነው ስንል ነው ስለማናፍር ብዬ ነው። ደርሶ በቃ የኛ ነው፣ እኛንን እኛ ኢትዮጵያን 40 ጊዜ ነው እኮ ኢትዮጵያ የተጻፈችው የሚልህም አለ። ሶሪያ ስንት ጊዜ ነው የጻፈችው? 1000 ጊዜ አይሆንም? እሺ 1000 ጊዜ አይሆንም፣ ግን በተጠሩ ቁጥር አይደለም፣ ስም በተጠራ ቁጥር 40 ጊዜ ጠርታለች ብሎ አካኪ ዘራፍ ድምጥ ማጧ አይጠፋውም። ሶሪያ ስንት መቶ ጊዜ እንደሆነ ጽፈ ከኛ የበለጠ ተጽፋለች ለማለት ጉዳዩ እሱ አይደለም። እግዚአብሔር ኦሪቱን፣ ኪዳኑን፣ የመቅደሱን ስርዓት even አባቶችን እንኳን የሰጠው ለማን ነው? ለእስራኤል እንጂ ኢትዮጵያውያን በቃ ዝም ብንል ነው ጥሩ። የዳን ነው በክርስቶስ ነው። ሰው ያደረገን ክርስቶስ።
አባቶችም ለእነርሱ ናቸውና።
ድገሞ፣ የህግ መሰጠት የታል? ድገሞ።
የሕግም መሰጠት
እችን ፈልጌ ነው።
የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና።
የመቅደስም ስርዓት ለእነርሱ ናቸው። እሺ ባለቤት አላቸው። አትስረቁ። ንብረትነቱ የነሱ ነው። የህግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት አባቶችም ጭምር ለእነርሱ ናቸው። ቀጥለው።
አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ።
አዎ መመካት የለብንም። ክርስቶስ የመጣው ከነማን ነው? ከእስራኤላውያን። ህግ የተሰጠው ለማን ነው? ለእስራኤል ነው። መቅደሱ ለነማን ነው? ለእስራኤል ነው። መድኃኒታችን መሲሁ ራሱ የመጣው ከእነርሱ ነው። እንዴትም አድርገን ኢትዮጵያ ውስጥ ልናመጣው ብንሞክር በእርግጥ ነው ግን እኮ ግን እዚህ ድረስ መጥቷል። ሲወለድ አክሱም መጥቶ 3 ቀን ቆይቶ ትግላችን የመጽሐፍ ቅዱስን ትምህርቶች ኢትዮጵያውኛ ለማድረግ ድፍረታችን አዳም አባይ አካባቢ አባይ ወንዝ ጋር ነበረ፣ ግዕዝ ነበር የሚያወራው ያልን ሰዎች ሳናፍር ክርስቶስ እዚህ መጥቶ ነበረ። 3 ቀን ቆይቶ ኢትዮጵያን ጠይቆ ነው የሄደው። ሲሞትም ኢትዮጵያን ሄደ መርቅልኝ ባርክልኝ ብሎ መልአኩን ላከው መስቀል ላይ ሆኖ መጀመሪያ መጥቶ ኢትዮጵያ ላይ ነው ደሙን የረጨው። እንግዲህ እንደዛ ከሆነ ነገር እኔ ወይ ታሪኩ ውሸት ነው እንጂ እውነት ከሆነም የተረጨው አሜሪካ ምናምን ሊሆን ይችላል። በጭራሽ እዚህ ሊሆን አይችልም። ምንድን ነው ሲባል በቃ ራሳችንን እናታልላለን። ነፃ የምንወጣ እውነትን ስናውቅ ነው። እውነት ነው አርነት የሚያወጣ። እኛን ያዳነን እግዚአብሔር በልጁ በመሲሁ ከእስራኤል በስጋ የመጣው እስራኤላዊት ከሆነች ድንግል ከተወለደው በተወለደው በልጁ በኩል ያዳነን አህዛቦች ነበርን። መጽሐፍ በግልጽ እናንተ አሕዛብ የነበራችሁ ስለሚል የእግዚአብሔርን ልጅነት ያገኘነው መሲህ ታርዶ የዘላለም የእግዚአብሔር ምክር ተፈጽሞ እንጂ እኛ ጋር እኔ በሚል አይደለም፣ አይደለም። እሺ ቀጥሎ አንብብ ያልኩ ነገር አለ። ይሄው ነው አይደለ? ይሄን ያልኳችሁ ምንድን ነው? ህጉ ሁለት አይነት ነው። የተፈጥሮ ህጎች አሉ። ቅድም ዘፍጥረት ላይ ያሉት መቀየር አይችሉም፣ መቀጠል አለባቸው። አለዚያ ጤና አይመጣም። አሁን ይጨልማል፣ ይነጋል። የተፈጥሮ ህግ ነው። መጨለም ካቆመ ጥሩ አይደለም። አሁን እንደጨለመ ደግሞ ጨልሞ ቢቀርስ ባይነጋ ነገ ጥሩ ነው አይደለም። ስለዚህ የተፈጥሮ ህግ ነው፣ ይቀጥላል። የሙሴ ህግ አለ። የሙሴ ህግ ላይ ነው ትኩረት ያደረግነው። የሙሴን ህግ መጽሐፍ ምን ይላል? እስራኤላዊ መሆን ብልጫው በብዙ ነው። የተስፋው ቃላት ህጉ መሰጠት ለነርሱ ነው። የመቅደሱ ስርዓትም ለነርሱ ነው የተሰጠ ነው። የሙሴ ህግ ደግሞ ራሱ ውስጡ ሶስት ክፍሎች አሉት። ልክ የህግ ሰዎች ኮድ እንደዚህ ኮድ እንደዚህ እንደምትሉት code 1 code 2፣ ልክ እሱም codex 1 codex 2 codex 3 አለው የሙሴ ህጎች ማለት ነው።
Codex 1 የምንለው ወይም አንደኛው የህግ ክፍል የሃይማኖት ህጎች ናቸው። እነዚህ religious laws ናቸው። የሃይማኖት ህጎች በአብዛኛው በዘጸአትና በዘሌዋውያን መጽሐፍ ውስጥ የምታገኟቸው ናቸው። የሃይማኖት ህጎች የ codex 1 ነው። Codex 2 ደግሞ አስርቱ ትእዛዛት ናቸው። አስርቱ ትእዛዛት የሁለቱ ህጎች አሁን ሶስተኛ ላይ የምጠቅሰው አለ። የሁለቱ መዋጮ ነው። Codex 3 የምንለው የማህበረሰብ ህጎች ናቸው። Social laws ናቸው። አብዛኞቹ የሚገኙት በዘዳግም መጽሐፍ ውስጥ ነው። ማህበረሰባዊ ጉድጓድ ውስጥ ከብት ሲገባ እንደዚህ ሁን፣ ሰራተኛ ስትቀጥር እንደዚህ ሁን፣ ባሪያ ደግሞ ካለ በሰባተኛው ወር በሰባተኛው ዓመት ልቀቀው ነፃ ይውጣ፣ ዕብራዊ ከሆነ፣ ዓይን ያጠፋ እንደዚህ ዓይኑ ይጥፋ፣ እንደዚህ እንደዚህ የሚሉ ማህበረሰባዊ ህጎች፣ ህብረተሰቡ የሚዳኝባቸው ህጎች አሉ። እነሱ codex 3 ናቸው። ስለዚህ የመጀመሪያው ሃይማኖታዊ ህጎች ናቸው። ጥብቅ የሆኑ ሃይማኖታዊ ስርዓት ናቸው። አብዛኞቹ rituals ናቸው። ሶስተኛው ደግሞ ማህበረሰባዊ ህግ ነው። ከነዚህ ውስጥ ሁለቱንም ሃይማኖታዊውንም ማህበረሰባዊ ህግ ውስጥም አንቀሳቃሽ የሆኑ በጣም selective የሆኑ ከሃይማኖት ህጎች ውስጥ አራት፣ ከማህበረሰባዊ ህግ ውስጥ ስድስት ተደርገው የተዋቀሩት ደግሞ በድንጋይ ላይ የተጻፉት አስርቱ ትእዛዛት አሉ። ረጅሞቹ ትእዛዛቶች ሙሴ በብራና ጽፏቸዋል። በወረቀት ማለት ነው፣ ተጽፈዋል። ሌላኛው ደግሞ አስርቱ ትእዛዝ ድንጋዩ ሲሰበር ከእንደገና ድንጋይ ጠርበህ አምጣ ተብሎ በእግዚአብሔር ጣቶች በድንጋይ ላይ የተጻፉ ናቸው። እነሱም አስርቱ ትእዛዛት የምንላቸው ናቸው። ዘጸአት 20 ከቁጥር 1 እስከ 17 ያሉት ናቸው። የሙሴ ሕግ የተጠራባቸውን አጠራሮች መጠሪያዎችንም ደግሞ እናጥን። በተለይ የድሮ መጽሐፍ ቅዱስ የያዛችሁ የሕግ ስራ በሕግ ስራ የሕግ ስራ ስለሚል ምንድን ነው የሕግ ስራ የሕግ ስራ ብለን ነው። ቀላል ትርጉሞች አብራርተዋል። ሕግን መጠበቅ ወይም ሕግን በመጠበቅ ወይም ሕግን በመፈጸም ማለት ነው።